እነዚህ ሰዎች ከኢየሱስ አፍ አንድ ድምፅ ሰምተዋል። ወደ ቀጣዩ ከተማ አንድ የትንቢት ቃል ሰምተዋል። ወደ ቀጣዩ ከተማ ትገባላችሁ፣ እዛ ደግሞ ቀድማችሁኝ ትጠብቃላችሁ። ወደ ማዶ ተሻግራችሁ ጠብቁኝ ብሏቸው ከአፉ ድምፅ ሰምተው መንገድ ላይ እየሄዱ እያለ ታንኳይቷ ተናወጠች፣ ፍርሃት ያዛቸው። መጀመሪያ ትንቢት ሰሙ፣ ወደ ማዶ ትሻገራላችሁ የሚል፣ ወደ ማዶ ትሻገራላችሁ የሚለውን ትንቢት በሰሙበት ጥቂት ሰዓታት ቅጽበት ውስጥ ፍርሃት ሕይወታቸውን ከበበው። ትንቢታዊ ድምፆች ወይም የእግዚአብሔር ድምፅ ከተለቀቀ በኋላ የምንቸገረው ወዲያውኑ ፍርሃት ወደ እናንተ ሕይወት ይመጣል። ሁል ጊዜ ትንቢት ሲነገራችሁ፣ የእግዚአብሔር ድምፅ ወደ ሕይወታችሁ ሲለቀቅ፣ ሰይጣን ወደ ሕይወታችሁ ይዞት የሚመጣው የመጀመሪያው ነገር ምንድን ነው ካላችሁኝ፣ ብዙ ጊዜ ሰዎች የተነገራቸው ትንቢት፣ የተነገራቸው የእግዚአብሔር ድምፅ፣ ያዩት ራእይ የማይፈጸምበት ትልቁ ምክንያትና ቀንበር ምንድን ነው ካላችሁኝ፣ ወዲያውኑ ትንቢቱ የሚነገርበት ሰዓት ፍርሃት ይከባቸዋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለጥቂት ደቂቃዎች ከእግዚአብሔር ቃል የእግዚአብሔርን ሐሳብ እንማማራለን። ከዛ በኋላ በኃይል እንጸልያለን። ምድር ላይ የመጨረሻው ባለስልጣን የእግዚአብሔር ቃል ስለሆነ ሁሉም ስልጣን ከእግዚአብሔር ቃል በታች ነው። የመጨረሻው ባለስልጣን የእግዚአብሔር ቃልና የእግዚአብሔር ቃል ነው። ሁሉም ስልጣን ከእግዚአብሔር ቃል በታች ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከማቴዎስ ወንጌል አንድ ስፍራ እናነባለን። እንዴት ትንቢቶቻችሁን ማስፈጸም እንደምትችሉ ነው ዛሬ የምንማማረው። እንዴት ትንቢቶቻችሁን በኃይል እንደምታስፈጽሙ ነው የምንማማረው። ማቴዎስ ወንጌል ምዕራፍ 14 ቁጥር 22 እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 14 ቁጥር 22፣ ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። እዚህ ቃል ውስጥ አንድ ነገር እንድትረዱና እንዲገባችሁ እፈልጋለሁ። የናዝሬቱ ኢየሱስ ሕዝቡን ካሰናበተ በኋላ፣ ሕዝቡን ቻው ካላቸው በኋላ አንድ ነገር አደረገ። ያደረገው ነገር ምንድን ነው? ደቀ መዛሙርቱን ማዶ ሂዳችሁ፣ ወደ ቀጣዩ ሰፈር፣ ወደ ቀጣዩ ከተማ ሂዳችሁ ቀድማችሁ ጠብቁኝ ብሎ ነገራቸው። እና ቀድማችሁ ጠብቁኝ ያላቸው ወደ ቀጣዩ ከተማ ነው። እነዚህ ሰዎች ከኢየሱስ አፍ አንድ ድምፅ ሰምተዋል። ምን የሚል ድምፅ? ወደ ቀጣዩ ከተማ ቀድማችሁ ጠብቁኝ የሚል ድምፅ ሰምተዋል። ያ ማለት ከኢየሱስ አፍ አንድ የትንቢት ቃል ሰምተዋል። ምን አይነት የትንቢት ቃል? ወደ ቀጣዩ ከተማ ትገባላችሁ፣ እዛ ደግሞ ቀድማችሁኝ ትጠብቃላችሁ የሚል የትንቢት ድምፅ ሰምተዋል። ክብር ለኢየሱስ ይሁን። ወደ ቁጥር 23 እንሂድ። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ያ ማለት ወደ ማዶ ተሻገሩ ስላላቸው፣ ወደ ማዶ ወዳለው ከተማ ጠብቁ ስላላቸው፣ እነሱን ሸኝቷቸው ቻው ብሏቸው እሱ ወደ ተራራ ወጣ። በመሸም ጊዜ ብቻውን ነበር፣ ሐዋርያትም አብሮት አልነበሩም። እሺ። ታንኳይቱም አሁንም በባህር መካከል ሳለች ንፋስ ከወደፊት ነበረና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ቁጥር 26። ደቀ መዛሙርቱ በባህር ላይ ሲሄዱ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ክብር ለኢየሱስ ይሁን። አሁን ያነበብነው የእግዚአብሔር ቃል ውስጥ አንድ ነገር እንዲገባችሁ እፈልጋለሁ። ምን ተብሏል? ከኢየሱስ አፍ አንድ ነገር ሰምተዋል። ምን የሚል ነገር? ወደ ማዶ ተሻግራችሁ ጠብቁኝ የሚል ድምፅ ሰምተዋል። ያ ማለት ወደ ማዶ ትሻገራላችሁ፣ ወደ ማዶ ደግሞ ተሻግራችሁ ትጠብቁኛላችሁ የሚል ትንቢታዊ ይዘት ያለው ድምፅ ከኢየሱስ አፍ ሰምተዋል። ትንቢት ሰምተዋል። So ወደ ማዶ በመሻገር ውስጥ እያሉ ታንኳይቷ በብዙ ወጀብና አውሎ ንፋስ ተመታች። የዚያን ጊዜ ፍርሃት ያዛቸው። አስቡት፣ የናዝሬቱ ኢየሱስ ወደ ማዶ ተሻግራችሁ ጠብቁኝ ብሏቸው ከአፉ ድምፅ ሰምተው መንገድ ላይ እየሄዱ እያለ ታንኳይቷ ተናወጠች፣ ፍርሃት ያዛቸው። አስቡት፣ መጀመሪያ ትንቢት ሰሙ። የሰሙት ትንቢት ምንድን ነው ከተባለ ወደ ማዶ ትሻገራላችሁ የሚል ትንቢት። ወደ ማዶ ትሻገራላችሁ የሚለውን ትንቢት በሰሙበት በጥቂት ደቂቃዎችና በጥቂት ሰዓታት ቅጽበት ውስጥ ፍርሃት ሕይወታቸውን ከበበው። ወዲያውኑ አውሎ ንፋስና ወጀብ ተነሳ፣ መርከቢቷ ተናወጠች። በውስጥ ያሉት በሙሉ ፍርሃት ያዛቸው። ብዙ ጊዜ በሕይወታችን ላይ ትንቢታዊ ድምፆች ወይም የእግዚአብሔር ድምፅ ከተለቀቀ በኋላ የምንቸገረው ምን እንደሆነ ታውቃላችሁ? ወዲያውኑ ፍርሃት ወደ እናንተ ሕይወት ይመጣል። አስቡት፣ ወደ ማዶ ተሻገራላችሁ፣ ተሻግራችሁ ጠብቁኝ ብሏቸው ከኢየሱስ አፍ ነው ድምፅ የሰሙት። ወደ ማዶ ትሻገራላችሁ የሚለው ቃል ውስጥ በአንድ ነገር እርግጠኛ መሆን ይችላሉ። ወደ ማዶ ሳይሻገሩ ምንም ነገር እንደማይሆኑ እርግጠኛ መሆን ይችላሉ። ምክንያቱም ወደ ማዶ ትሻገራላችሁ፣ ተሻግራችሁ ጠብቁኝ ያላቸው የናዝሬቱ ኢየሱስ ነው። ወደ ማዶ ሳይሻገሩ መሃል ላይ እያሉ ፍርሃት ያዛቸው። ሁል ጊዜ ትንቢት ሲነገራችሁ፣ የእግዚአብሔር ድምፅ ወደ ሕይወታችሁ ሲለቀቅ፣ ሰይጣን ወደ ሕይወታችሁ ይዞት የሚመጣው የመጀመሪያው ነገር ምንድን ነው ካላችሁኝ፣ ፍርሃት ነው። ያ ፍርሃት ወደ ማዶ ተሻግራችሁ ጠብቁኝ የሚለውን ትንቢት ያስረሳችኋል። ሐዋርያቱ ሕይወት ላይ የሆነው ነገር ያ ነው። ወደ ማዶ ተሻግራችሁ ጠብቁኝ ብሏቸው የናዝሬቱ ኢየሱስ ሐዋርያቱ ወደ ማዶ ሳይሻገሩ፣ ወደ ቀጣዩ ሰፈር ሳይገቡ፣ ወደ ቀጣዩ ደረጃ ሳይሻገሩ ወዲያውኑ ምን መጣ ካላችሁኝ፣ ፍርሃት መጣ። ከዛ ፍርሃት የተነሳ መጽሐፍ ቅዱስ ተሸበሩ፣ ፈሩ፣ ደነገጡ ይላል። ክብር ለኢየሱስ ይሁን። ብዙ ጊዜ ትንቢት ትሰማላችሁ፣ ከእግዚአብሔር አፍ ድምፅ ይወጣላችኋል፣ ድምፅ ይወጣላችኋል። ወዲያውኑ ሕይወታችሁ ላይ የሚመጣውን ነገር ምንድን ነው ካላችሁኝ፣ ከባድ ፍርሃት። ለዛ መጽሐፍ ቅዱስ እንደሚል ታውቃላችሁ፣ ወደ ማዶ እንዲቀድሙት ግድ አላቸው ነው የሚለው። ያ ማለት መሄድ እንኳን አልፈለጉም። እሱ ነው በግድ ወደ ማዶ ሂዱ ብሎ የሸኛቸው። ወደ ማዶ በግድ ሂዱ ብሎ የሸኛቸው የናዝሬቱ ኢየሱስ ነው። እና የነገራቸውም ነገር አንድ ነው። እዛ ገብታችሁ ጠብቁኝ፣ እዛ እንገናኝ ነው ያላቸው። አስቡት፣ ትንቢት አላቸው። ከትንቢታቸው ጋር እንዳይገናኙ ደግሞ ምን ጠበቃቸው ካላችሁኝ፣ ፍርሃት። ፍርሃት ትንቢታችሁን የሚያንቅ፣ ትንቢታችሁ እንዳይፈጸም የሚጎትት ክፉ ማነቆ ነው። ስለዛ ነው ሁል ጊዜ ትንቢታዊ ድምፅ በሚለቀቅበት ሰዓት፣ ትንቢታዊ ቃል በሚነገርበት ሰዓት ሰዎች ህይወታቸው ላይ የሚፈጠረውና የሚመጣው ነገር ምንድን ነው ካላችሁኝ፣ ፍርሃት ህይወታችሁን ይከበዋል። የእግዚአብሔር ድምፅ ተለቋል። ቃሉን በማመን ፈንታ፣ ቃሉ የኔ ነው በማለት ፈንታ ፍርሃት ህይወታቸውን ይዘዋል። አስቡት፣ እነዚህ ሐዋርያት በአንድ ነገር እኮ እርግጠኛ መሆን ይችላሉ። ወደ ማዶ ተሻገሩ ያለን የናዝሬቱ ኢየሱስ ነው። ይሄ አውሎ ንፋስ ምንም አያመጣም ብለው ጌታ ኢየሱስ በተናገረው ቃል ላይ እምነት ኑሯቸው ተማምኖ እኮ ተረጋግተው መሄድ ይችላል። ልክ ጳውሎስ እንዳደረገው ማለት ነው። ጳውሎስ even ጌታ ኢየሱስ አይደለም እኮ የተገለጠለት። መርከብ ላይ የሄደ እያለ እንደዚህ አለ። ትናንትና አለ በሌሊት በህልም የእግዚአብሔር መልአክ ተገልጦልኝ በሰላም ትደርሳላችሁ ብሎኛል። So መርከቧ ቢሰባበርም ችግር የለውም ነው ያለው ጳውሎስ። ለምን ሲባል ይሄንን መልእክትና ትንቢት ባየበት ቅጽበት መርከቢቷ ተሰባብራ ፍርሃት ውስጥ ሊገባበት የሚችልበት እድል ተፈጠረ። ጳውሎስ ግን ፍርሃቱን አይደለም ያየው። ያደረገው ነገር ምንድነው? ትናንትና ማታ እግዚአብሔር መልአኩን ልኳል አለ። እነዚህ ሐዋርያት አስቡት፣ ወደ ማዶ ተሻገሩ ያላቸው የናዝሬቱ ኢየሱስ ነው። So ጌታ ኢየሱስ ወደ ማዶ ተሻገሩ ብሏል። So አምነዋለሁ፣ 100% በድምፁ እርግጠኛ ነኝ በማለት ፈንታ በማዕበሉ ፍርሃት የያዛቸው። ብዙ ጊዜ ትንቢት ህይወታችሁ ላይ ሲለቀቅ ህይወታችሁን የሚከበው የመጀመሪያ ክፉ ነገር ምንድነው ካላችሁ ፍርሃት ነው። ይሄንን ላስረዳችሁ። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ይመጣና ታገለግሉኛላችሁ፣ ለብዙዎች የሚትረፈረፍና የሚደርስ ቅባትና የመለኮታዊ የሆነ ዘር እናንተ ውስጥ አስቀምጫለሁ ይላችኋል። ወዲያውኑ ፍርሃት ይከባችኋል። እኔ እኮ አፌ መናገር አይችልም። እኔ ተናግሬ ማሳመን አልችልም። እኔ መድረክ የሚሰጠኝ የለም። እኔ ተናግሬ ብሳሳትስ የሚል ፍርሃት ወደ ህይወታችሁ ይመጣል። ያ ፍርሃት ምን ያደርጋል ካላችሁኝ የተነገራችሁን ትንቢታዊ ቃል እንድትረሱት ያደርጋችኋል። አስቡት፣ እዚህ ጋር ናችሁ። አሁን ያለሁበት ስፍራ ላይ ነው ያላችሁት።
ጌታ ኢየሱስ መጣና ሂዱ ብሎ በግድ ማለት እዛ ጠብቁኝ አላችሁ። በአንድ ነገር እኮ እርግጠኛ መሆን ትችላላችሁ። ጌታ እዛ ጠብቁኝ ስላለ ምንም ነገር ቢመጣ እዛ ሳትገቡ እዛ ሳትደርሱ እንደማያስቆማችሁ እኮ እርግጠኛ መሆን አለባችሁ። እዛ ጠብቁኝ ያለው የናዝሬቱ ኢየሱስ ስለሆነ። እነዚህ ሐዋርያት ግን ትንቢቱን ረሱት። ለዛ ነው ብዙ ጊዜ ሰዎች የተነገራቸው ትንቢት፣ የተነገራቸው የእግዚአብሔር ድምፅ፣ ያዩት ራእይ፣ ያዩት ህልም የማይፈጸምበት ትልቁ ምክንያትና ቀንበር ምንድን ነው ካላችሁኝ፣ ወዲያውኑ ትንቢቱ የሚነገርበት ሰዓት ፍርሃት ይከባቸዋል። ፍርሃት ይከባቸዋል። ፍርሃት ህይወታቸውን ይወረዋል። ለዛ ነው የናዝሬቱ ኢየሱስ ሊፈውሳችሁ ይመጣና ነብይ ወይም አገልጋይ ልኮ ተነስና ተመላለስ ሲላችሁ ተኝታችሁ ከነበር፣ በዊልቸር ከነበራችሁ ወዲያውኑ ፍርሃት ይመጣል። ለመነሳት በምሞክርበት ቅጽበት አጥንቴ ቢሰበርስ፣ ለመነሳት በምሞክርበት ቅጽበት ብወድቅስ የሚል ፍርሃት ይዛችኋል። ከትንቢታችሁ ጋር እንዳትገናኙ ትሆናላችሁ። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ታደርሳላችሁ የሚል ትንቢት ሰምታችሁ ወዲያውኑ አእምሯችሁ ውስጥ የሚመጣው አይ የኔ ፋይናንስ የማሳየው የፋይናንስ document ወይም የባንክ statement ኤምባሲ ገብቶ ቪዛ ለመቀበል የሚያበቃ አይደለም የሚል ፍርሃት ይከባችኋል። ያ ፍርሃት ምን ያደርጋችኋል? ወደ ዓለም ሁሉ የሚያደርሰውን ያን የተነገራችሁን ትንቢት፣ ወደ ዓለም ሁሉ የሚወስዳችሁን ትንቢት አንቆ ይይዘዋል። ለዛ ነው ሁል ጊዜ ትንቢት ህይወታችሁ ላይ የሚነገርበት ሰዓትና ቅጽበት ላይ አብሮ በዛው ሰዓት ሰይጣን ወደ እናንተ ህይወት ምን ይላካል ካላችሁኝ ፍርሃት ነው። አስቡት፣ ወደ ማዶ ተሻገሩ ብሏችሁ ወደ ማዶ ሳትሻገሩ መጽሐፍ ቅዱስ ለዛው ምን ይላል? ግድ ብሎ ከገፋቸው በኋላ ፍርሃት የትኛው ስፍራ ላይ እንደያዛቸው ሲነገር 5 ወይም 6 ማይል ወይም ክንድ ከሄዱ በኋላ ይላል። ያ ማለት 10 ኪሎ ሜትር እንኳን አልሄዱ። 10 ኪሎ ሜትር ሳይሄዱ፣ ያ ማለት like ከተነገራቸው ትንቢት ብዙ ሳይርቁ፣ ከተነገራቸው ትንቢት ብዙ ሳይርቁ ፍርሃት ያዛቸው። ትንቢቶቻችሁ እንዳይፈጸም የሚያዘገይ ነገር፣ የሰማችሁት ድምፅ እንዳይፈጸም የሚያዘገይ ክፉ ነገር ምንድን ነው ካላችሁኝ ፍርሃት ነው። ከዛስ የናዝሬቱ ኢየሱስ ምን እንዳላቸው ታውቃላችሁ? እኔ ነኝ አትፍሩ አላቸው። ቅድምም የተናገርኳችሁ እኔ ነኝ። አሁንም ወደ ማዶ ተሻግሬ ከፊታችሁ ቀድሜ እየጠበቅኳችሁ ያላችሁት ከፊት እየመጣው ያለሁት እኔ ነኝ፣ አትፍሩ አላቸው። እግዚአብሔር በሚነገራችሁ ትንቢት ውስጥ ምን ይፈልጋል ካላችሁ እንዳትፈሩ ይፈልጋል። Bold እንድትሆኑ፣ ደፋር እንድትሆኑ፣ ጀግና እንድትሆኑ፣ ልባችሁ እንድታበረቱ፣ ልባችሁ እንድታጀግኑ ይፈልጋል። ዛሬ በጌታ በኢየሱስ ስም ኃይል እጸልያለሁ። ሕይወታችሁን አንቆ የያዙ የትኞቹም አይነት ፍርሃቶች በሙሉ፣ ሕይወታችሁን አንቆ የያዙ ፍርሃቶች ከዚህ ሰዓት ጀምሮ ሕይወታችሁን ለቀው እንዲሄዱ አዛለሁ። የ prophecy ያችሁ ጠላት ምንድን ነው? የትንቢታችሁ ጠላት፣ የተነገራችሁ የእግዚአብሔር ድምፅ ጠላት ማን ነው ካላችሁኝ በሕይወታችሁ ላይ የተለቀቀ ፍርሃት። እንድትነቁ ፈልጋለሁ። ሁል ጊዜ ትንቢት በሕይወታችሁ ላይ ሲነገር፣ ሁል ጊዜ ትንቢት ወደ እናንተ ሕይወት ሲመጣ የሚመጣ አብሮ የሚመጣ ነገር ወይም ጠላት አብሮ የሚልከው ነገር ምንድን ነው ካላችሁኝ ፍርሃት ነው። ፍርሃት፣ ፍርሃት፣ ፍርሃት። ዘዳግም ምዕራፍ 20ን ክፈቱ። ከእግዚአብሔር ቃል አንድ ስፍራ ላሳያችሁ። ዘዳግም ምዕራፍ 20፣ ዘዳግም ምዕራፍ 20። ዘዳግም ምዕራፍ 20 ከቁጥር 1 እስከ 3። ጠላቶችህን ለመውጋት በወጣ ጊዜ ፈረሶችንና ሰረገሎችንም ሕዝቡንም ካንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣህ አምላክህ እግዚአብሔር ካንተ ጋር ነውና አትፍራቸው። ክብር ለኢየሱስ ይሁን። እዚህ አሁን ያነበብነው ቃል ውስጥ ምን እንደሚል ታውቃላችሁ? ጠላቶችህን ለመውጋት በወጣ ጊዜ ህዝቡ ካንተ እንደበዛ ያየ ሰዓት፣ ማዕበሉ ኃይለኛ እንደሆነ ያየ ሰዓት፣ ፈረሱና ሰረገላው ብዙ መሆኑን ያወክ ሰዓት አለ አትፍራ። ሐዋርያቶቹ የፈሩት ለምንድን ነው? ማዕበሉ ብዙ ነው፣ ሞገዱ ብዙ ነው፣ ብዙ ነገሩ ብዙ ነው። ከዛ የተነሳ ነው የፈሩት እና ይህን ሁሉ ያየህ ሰዓት አትፍራ አለ። ለምን ሲባል አምላክ ከግብፅ ያወጣህ አምላክ እግዚአብሔር ካንተ ጋር ነውና። ትንቢት በሚነገራችሁ ሰዓት፣ ከእግዚአብሔር ድምፅ በምትሰሙ ሰዓት ፍርሃት ህይወታችሁን ሲከበው በድፍረት አንድ ነገር ተናገሩ። ፍርሃት ከዚህ በኋላ ምንም አይነት ፍርሃት በውስጤ የለም፣ እግዚአብሔር ከኔ ጋር ነው በሉ። So የዘዳግም ጸሐፊ ምን አለ? እንዳትፈራ ምን አድርጋል? አንድ ነገር አስብ፣ አንድ ነገር እርግጠኛ ሁን፣ አምላክህ እግዚአብሔር ካንተ ጋር ነው። ጠላቶች ምንም ያክል ቢበዙ፣ ፈረሱና ሰረገላው ምንም ያክል ቢበዛ፣ ሊዋጋ የመጣው ህዝብ ቁጥሩ አንተ ከምታስበው በላይ ቢሆን፣ ማዕበሉና ሰልፉ መከራው አንተ ከምታስበው በላይ ቢሆን፣ በአንድ ነገር እርግጠኛ ሁን፣ ከግብፅ ያወጣህ እግዚአብሔር፣ ትናንትና አለቀልኝ ያልካቸውን ቀናቶች ያሳለፈ እግዚአብሔር፣ ነገ በህይወቴ ላይ ነገ የሚባል ቀን አይመጣም ብለህ ባሰብክበት ሰዓት ነገ የሚባሉ ብዙ ቀናቶችን ያመጣ እግዚአብሔር እሱ ካንተ ጋር ነውና አትፍራ። ትንቢት ሰምታችኋል። አሁን በድፍረት ተነሱ። ፍርሃትን ንቀሉት። ፍርሃትን አባሩት። ፍርሃት በእኔ ልብ ዘንድ ስፍራ የለህም፣ በእኔ አእምሮ ዘንድ ቦታ የለም በሉት። ፍርሃትን ዞር በል በሉት። የትንቢታችሁ ጠላት ነው። የተዘጋጀላችሁ በረከት ጠላት ነው። የተዘጋጀላችሁ ባለጠግነት ጠላት ነው። የተዘጋጀላችሁ ቅባት ጠላት ነው። እግዚአብሔር ከፈሪዎች ጋር ተንቀሳቅሶ አያውቅም። ለዛ ነው መጽሐፍ ቅዱስ ውስጥ አንድ ደስ የሚል ቃል አለ። የፈራ ይላል ይመለስ። ያ ማለት የፈራ ሰው፣ ፈሪ የሆነ ሰው፣ ፍርሃት በውስጡ የገባ ሰው ወደፊት መሄድ አይችልም። ሁል ጊዜ ወደ ኋላ ነው የሚመለሰው። ለዛ ነው ትንቢት በህይወታችሁ ላይ የተነገረ ሰዓት ፍርሃት ህይወታችሁ ላይ የሚመጣው ለምን እንደሆነ ታውቃላችሁ? ወደፊት እንዳትሄዱ፣ ከትንቢቱ ጋር ወደፊት እንዳትንቀሳቀሱ፣ ከትንቢቱ ጋር ወደፊት እንዳትሮጡ ነው ፍርሃት ወደ ህይወታችሁ እንዲመጣው፣ ወደ ኋላ ሊመልሳችሁ። ስለዛ ነው ፍርሃት ትንቢታችሁ ወደፊት እናንተ ወደፊት እንዳትሄዱ፣ ወደ ትንቢታችሁ እንዳትሻገሩ እናንተን ወደ ኋላ የሚስብ ክፉ ኃይል ነው። ዛሬ ግን የናዝሬቱ ኢየሱስ ከህይወታችሁ ላይ ይሰብረዋል። ዛሬ ግን የናዝሬቱ ኢየሱስ ከህይወታችሁ ላይ ያባርረዋል። ክብር ለኢየሱስ ይሁን። So ዛሬ በህይወታችሁ ላይ ተነብያለሁ፣ በህይወታችሁ ላይ እናገራለሁ። አንድ ነገር እርግጠኛ ሁኑ። ትንቢት በምትሰሙበት ሰዓት፣ የእግዚአብሔርን ድምፅ በምትሰሙበት ሰዓት፣ የእግዚአብሔር ቃል በህይወታችሁ በሚለቀቅበት ሰዓት አንድ ነገር ሁኑ። እግዚአብሔር ከጠላቶቻችሁ ጋር አይደለም፣ ከእናንተ ጋር ነው። እግዚአብሔር ከሚያስፈራው ወጀብ፣ ከሚያስፈራው ማዕበል ጋር አይደለም። እግዚአብሔር ከፈራችሁት ነገር ጋር አይደለም፣ ከእናንተ ጋር ነው። ከእናንተ ጋር ነው። እግዚአብሔር ከባህሩ ጋር አይደለም። መጽሐፍ ቅዱስ ባህሩ አያሰጥምህም ይላል። እግዚአብሔር ከባህሩ ጋር አይደለም፣ እግዚአብሔር ከእናንተ ጋር ነው። የምትሰምጡት እሳቱ የሚያቃጥላችሁ እግዚአብሔር ከእሳቱና ከማዕበሉ ጋር ሲሆን ነው። ነገር ግን እግዚአብሔር ከእሳቱም ከማዕበሉም ጋር ከጠላቶቻችሁም ጋር አይደለም። እግዚአብሔር ከእናንተ ጋር ነው። ዛሬ ልባችሁን ላደፋፍረው እፈልጋለሁ። ላለፉት 10 ዓመታት እግዚአብሔር ተናግሯችኋል። Still now ከፍርሃት የተነሳ ሽባ ሆናችሁ ቁጭ ብላችኋል። ላለፉት ብዙ ዓመታት ጌታ በሕይወታችሁ ላይ ተናግሯል። ነገር ግን ከፍርሃት የተነሳ ቁጭ ብላችኋል። Now ልባችሁን ላነሳሳው እፈልጋለሁ። በድፍረት ተነሱ። No ብላችሁ ተነሱ። እኔ ከፍርሃት ጋር ሳይሆን ትንቢቴ ጋር ነው የምንቀሳቀሰው። እግዚአብሔር ከነገረኝ ድምፅ ጋር ነው የምንቀሳቀሰው በሉ። አሁን ያልኳችሁን ጻፉት። እኔ ከእግዚአብሔር ድምፅ ጋር ነው የምንቀሳቀሰው በሉት። እኔ ከእግዚአብሔር ጋር ነው የምንቀሳቀሰው፣ ፍርሃት አያንቀሳቅሰኝም። ከእግዚአብሔር ድምፅ ጋር ነው የምንቀሳቀሰው በሉ። ፌስቡክ ላይ ያላችሁ፣ ዩቲዩብ ላይ ያላችሁ ሰዎች በሙሉ አሁን ያልኳችሁን በሉ። ዙም ላይም ያላችሁ ሰዎች ይህንን ቃል ጻፉት። አሁን በአንደበታችሁ አውጁት። ከእግዚአብሔር ጋር ነው የምንቀሳቀሰው፣ ከትንቢቴ ጋር ነው የምንቀሳቀሰው።
ከትንቢቴ ጋር ነው የምንቀሳቀሰው። ከእግዚአብሔር ድምፅ ጋር ነው የምንቀሳቀሰው። ከእግዚአብሔር ቃል ጋር ነው የምንቀሳቀሰው። ከፍርሃቴ ጋር አልንቀሳቀስም። ለዛ ነው ሁል ጊዜ እግዚአብሔር መጽሐፍ ቅዱስ ውስጥ አይታችሁ ከሆነ ሁል ጊዜ የእግዚአብሔር መላእክት ተልከው ወደ ሰው ሕይወት ሲመጡ የሚናገሩት የመጀመሪያ ቃል ምን እንደሆነ ታውቃላችሁ? ትንቢቱን ከመናገራቸው በፊት አትፍራ እያሉ ነው የሚናገሩት። ምክንያቱም ፍርሃት ይዘው የመጡት መልእክት ጠላት እንደሆነ ያውቃሉ። አልፈራም በሉ፣ አልፈራም። በሞት ጥላ መካከል እንኳን ብሄድ አልፈራም በሉ። በወጀብ መካከል እንኳን ብሄድ አልፈራም። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እኔ ከእግዚአብሔር ጋር ነው የምንቀሳቀሰው። እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከኔ ጋር ነው። አልፈራም፣ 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 አልፈራም። እግዚአብሔር ከኔ ጋር ነው። ከጠላቶቼ ጋር አይደለም። እግዚአብሔር ከኔ ጋር ነው። አልፈራም።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።